እስኪ አሜን። የምስራች አለኝ በሉ እስኪ። ትላንት ነው ለሰው ሳወራ ነበር፣ ዛሬም ጠዋት ሳወራ ነበር። ይሄ መልእክት ግን የሁላችሁም ነው፣ የሁላችሁም። እግዚአብሔር እኛ ስንተው፣ እኛ ስናቆም እግዚአብሔር ይጀምራል። አሜን። አልዓዛር የምትወደው ታሟል፣ ቶሎ ድረስ አሉት ኢየሱስን። እና ቆይቶ ነው በአራተኛው ቀን ሄደው ኢየሱስ። 4 ቀን ቆይቶ በሁለተኛው ቀን ለምን አልሄደም? የሰማ ቀን ለምን አልሄደም? በሶስተኛው ቀን ለምን አልሄደም ብለን ስናይ ከአይምሮ አስተሳሰብ ውጪ የሆነ ነገር ለማድረግ ነው። አሜን። እንደዚህ ይሆናል። እግዚአብሔር ዘገየብኝ፣ የኔን ነገር ረሳ ለምትሉ ሰዎች እግዚአብሔር ከአይምሮ በላይ፣ አሜን፣ ከምታስቡት በላይ፣ አሜን፣ ዛሬ በመንፈስ ቅዱስ ኃይል ያደርጋል። እመኑ፣ ያደርጋል። እመኑ፣ ያደርጋል። ሁሌም ስለ ዋና እናገራለሁ፣ ስለ ተስፋ መቁረጥም ልንገራችሁ። ተስፋ መቁረጥ የእኛን ተስፋ ማለት ነው፣ የእግዚአብሔርን ተስፋ አይደለም። የሰው ተስፋ አለ፣ የእግዚአብሔር ተስፋ አለ። ተስፋን የሰጠ እግዚአብሔር ምን ያለ ነው? የታመነ ነው። በእግዚአብሔር ተስፋ እናደርጋለን፣ በእግዚአብሔር እንታመናለን። የኛ ግን ይቆረጣል። የኛ ሲቆረጥ የእግዚአብሔር ይጀምራል። በጣም እና በሁለተኛው በሶስተኛው ቀን ኢየሱስ ያልሄደው በአይሁዶች ወግ እና በዘንድሮ ቄሶችም ወግ ይረዱኛል ብዬ አምናለሁ። ትዝ ይለኛል አንዴ ወደዚህ ወደ ኮልፌ፣ ኮልፌ አይደለም፣ ወደ ጳውሎስ፣ መድኃኔዓለም ጳውሎስ፣ ወደ ጉለሌ አካባቢ አንድ ዘመድ ሞቶ እዛ ቀብር ሄደን ቀብር ቦታ ላይ እንግዲህ ሰልስት የሚባል አለ አይደል? ሰልስት ሶስተኛ ቀን ማለት ነውና በሰልስቱ መተን እዚሁ እንገናኛለን ብለው ቄሱ ሲያሳርጉ ሰማው። እና ያው ያለ ነው፣ እንደኛ እንደ ሀገራችን የታወቀ ነው አይደል? ሁላችንም ተዋርሰነዋል ይሄንና ቄሱ ግን እዛ ቦታ ላይ የተናገሩት አንድ ነገር አለ። ምንድን ነው? ነፍስ እስከ 3 ቀን ድረስ እዚሁ አካባቢ ነው የምትሆነው የሚል ነገር ሲናገሩ ሰማሁና ይሄ culture የአይሁዶች culture ነው፣ የአይሁዶች ባህል ነው፣ የአይሁዶችም ሃይማኖት ነው። እና አይሁዶች አንድ ሰው ከሞተ እስከ ስንት ቀን ነፍሱ በዛው አካባቢ ትሆናለች ይባል? 3 ቀን ድረስ በዛው አየር አካባቢ ላይ ነፍሱ ትሆናለች። ስለዚህ ተመልሶ ነፍሱ ምን ልትልበት ትችላለች? ልትገባ ስለምትችል ይነሳል። ገብቷችኋል? ኢየሱስንም ያስጠበቁት አንዱ purpose ይሄ ነው። 3 ቀን። ኢየሱስ ግን የተነሳው 3 ቀን፣ አሜን፣ ሶስተኛው ቀን ላይ ነው። አሜን። ኢየሱስ እነሱ እየጠበቁት ተነሳ። የእናንተ ነገር ሊውጥ ሊቀብር ያሰበ ጠላት እያለ የእናንተ ነገር ይነሳል። ከ calculation ውጪ ነው የምትኖሩት። አሜን። አይታችኋል። ባላዛር ኢየሱስ የሄደው በአራተኛው ቀን ነው። ከ calculation ውጪ ነው አይደለም? ነው። በእነዚህ principle ደግሞ ጠብቀው ሊይዙት መቃብር አስከብበው ስንት ቀን? 3 ቀን። ኢየሱስ በስንተኛው ቀን የተነሳው? በሶስተኛው ቀን። እስኪ ኢየሱስ ጌታ ነው። እቺ ሰዓት እየቆየች ትፈታለች። አንዳንድ የአንድ ሰው ቋጠሮ ተፈቷል። በብዙ ከዚህ በፊት ስናገር ነበራችሁ የሰማችሁ ሰዎች አላ እንደዚህ ሰዓቴ የተፈታችለት እያገለገልኩ የአንድ ሰው ጥያቄ ይፈታል። በቃ ለዘላለም ይሁንብሽ ትርሱ። እስቲ ቁሚ in Jesus name። እጃችሁን ከፍ አድርጉ። ይሁንብሽ በሏት እስኪ። እንደዚህ ቋጠሮች ተፈታ በሏት እስኪ። ጥያቄዎችሽ ሁሉ ተፈቱ በሏት እስኪ። በኢየሱስ ስም ተፈታ በሏት እስኪ። እስኪ ዛሬ ጊዜ ነው በይ እስኪ። ዛሬ ቀኔ ነው በይ እስኪ። የቀበርኩት ነገር በይ እስኪ። የጣልኩት ነገር በይ እስኪ። ተስፋ የቆረጥኩበት ነገር በይ እስኪ። ዛሬ በይ እስኪ አንድ ብሎ ይጀመራል በይ። አንድ ብሎ ይነሳል በይ። በኢየሱስ ስም የሆነብሽ። እንዲህ ሲሆን ከባድ ነው። እኔ ስለማቅ ነው። የኔም ብቻ እንደዚህ ከጸለይኩ የኔ ነገር ተፈቶ ነው የማገኘው። ሰዓቴ እቺ ስጸልይ ከተፈታች በቃ እንደዚህ ነው። ወይ አብሬው የምጸልየው ሰው ችግር ይፈታል። ጊዜው ነው፣ time ኡ ነው እያለ ነው መንፈስ ቅዱስ። ምን ነው እኔ ያው አምናለሁ፣ እኔ አምናለሁ። እንደ እምነት አይደለም ይሆንልኝ፣ እንደዛ ይሆንብሽ አንቺ። ኢየሱስ ጌታ ነው። 4 ቀን ተስፋ ቆርጠው ይሸታል ባሉበት ተበላሽቷል ሲሉ ነው ኢየሱስ የደረሰው። ከአራተኛው ቀን ላይ ተስፋ የቆረጣችሁ ዛሬ ተስፋችሁ እንደገና ይቀጥላል። ኢየሱስ ጌታ ነው። ባለፈው በመንፈስ ስለተሞላ ጸሎት ተነጋግረናልና መጸለይ ነው የጀመርነው፣ መማር አልጀመርንም። መንፈስ ቅዱስ የምንለማመደው ጌታ እንጂ የምንማረው ጌታ አይደለም። ክብር ለስሙ ይሁን። Trained የምናደርገው፣ የምንኖርበት፣ የምንለማመደው ነው። የሐዋርያት ስራን ስናነብ የስራ መጽሐፍ ነው ማለት ነው። በሌላው አማርኛ የትምህርት አይደለም። አሁን ለምሳሌ ማቴዎስ ወንጌል አይደል፣ የማርቆስ ወንጌል፣ የሉቃስ ወንጌል አይደል፣ የማርቆስ ወንጌል፣ የዮሐንስ ወንጌል ብለን ስንመጣ እነዚህ ሁሉ ምንድን ናቸው? ትምህርቶች ናቸው።
ልክ ኢየሱስ ከተነሳ በኋላ መንፈስ ቅዱስ ሲመጣ የምን ስራ ተባለ? የሐዋርያት ስራ ወይም የመንፈስ ቅዱስ ስራ በማን በኩል? በሐዋርያት በኩል። ዛሬ መንፈስ ቅዱስ በእናንተ በኩል ደግሞ ይሰራል። አሜን። እንደው መጽሐፍ እንኳን ባታጽፍ ታሪክ በመንደር ላይ አስጠርተህ እለፍ። አሜን። ፋያ አሜን። እንደዚህ ስትዘምር አንድ ሽባ ተተረተረ የሚል የሆነ ታሪክ በቃ ያን አሁን መጽሐፍ አይጻፍልሽም፣ ይሄ ታትሟላ። ቢያንስ መንደር ላይ አንድ ገድል፣ አሜን። እንዴ ጠንቋይና ደብተራ እንኳን አጽፎ ያልፋል እኮ። እናንተ በመንፈስ ቅዱስ፣ እኛ በመንፈስ ቅዱስ የምናምን፣ አሜን፣ የመንደር ላይ ታሪክ ሰርተን እናልፋለን። አሜን። እንዲህ መንፈስ ቅዱስ በአንተ ሰርቶ፣ አሜን። እስኪ አሜን በሉ። በሐዋርያትም እጅ ጌታ የሚያስደንቅ ነገር ምን ይል ነበር? ያደርግ ነበር አለ የሚለው። ኢየሱስ ጌታ ነው። ስለዚህ በእናንተ ህይወት፣ በእኔ ህይወት በኢየሱስም አስደናቂ ነገር ይሁን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ቁጥር እስከ 22 ድረስ፣ ቁጥር 19 ላይ መንፈስን ምን አትበሉ ነው የሚለው። መንፈስን ምን አትበሉ፣ አታጥፉ የሚል ቃል አለ። ስለዚህ ይሄ የወሰንነው መንፈስ በእኛ ውስጥ በሙላት እንዲገለጥና በመንፈስ ቅዱስ የተሞላ ጸሎት እንድንጸልይ አንደኛው መርህ ምንድን ነው ማለት ነው? መንፈስን ምን አለ ማለት? አለማጥፋት ማለት ነው። መንፈስን አለማጥፋት ማለት መንፈስን አለማባረር ማለት አይደለም። ለምሳሌ የዚህ ማብሪያና ማጥፊያ የት ነው? በቃ እሺ ይገባችኋል። መንፈስን አታጥፉ ማለት ያንን ሶኬት አትንቀሉት ነው። ምን እየሰጠ ስለሆነ፣ ምን እያደረገ ነው? አሁን ይሄ ሶኬት እያበራ ነው አይደለ? ሶኬቱን ስትነቅሉት ወይም switch on እና off የሚባል ነገር አለ እዚህ ጋር ማብሪያና ማጥፊያ። እሱን off ስታረጉት ኤሌክትሪክ የለም ማለት ነው። አለ የለም? አለ። ግን ምንድን ነው የሆነው? Off ነው የሆነው። ወይም በዚህ በመስታወቱ በአምፑሉ ወጥቶ ምን እንዳይል ነው ያደረጋችሁት? እንዳይበራ ነው። መንፈስን አታጥፉ ማለት already መንፈስ ቅዱስ በውስጣችሁ ይኸውላችሁ፣ አያችሁ፣ መንፈስን ምን አትበሉ ነው የሚለው። አታጥፉ ማለት አለ፣ ግን እንዳይገለጥ cover አታርጉት፣ አትከልክሉት፣ እንዲገለጥ አርጉት ነው። ለምን? በመንፈስ የተሞላ ህይወት ለመኖር፣ በመንፈስ የተሞላ ጸሎት ለመጸለይ፣ በመንፈስ የተሞላ አገልግሎት ለማገልገል፣ በመንፈስ የተሞላ ንግግር ለመናገር፣ በመንፈስ የተሞላ መዝሙር ለመዘመር መንፈስን ምን አትበሉት፣ off አታርጉት። አንድ መጽሐፍ ሳነብ እንዲህ የሚል ቃል፣ አንድ አሜሪካ ውስጥ ነው የሆነ ዘፋኝ ይመጣና እግዚአብሔር እረኛዬ ነው የሚለውን መዝሙር እንዲዘምር ይደረጋል። በጣም ድምፃዊ ነው። በጣም ድምፃዊ ስለሆነ አዳራሹ ሙሉ ነው፣ ህዝቡ ሙሉ ነው። ህዝቡ ከተሰበሰበ በኋላ ሰውየው እግዚአብሔር እረኛዬ ነው የሚለው መዝሙር መዘመር ጀመረ። በጣም ድምፃዊ ነው፣ የተመሰከረለት ማለት ነው። በልክ ምንድን ነው አሁን ምንድን ነው ፋና ላምሮታ ፋና ላምሮት ፋና ላምሮት ምታይ ያናንሽ ሲኦል ነው መገቢው። እሺ የምትቀበሉ ችግር የለም፣ ስቀልድ ነው። ሲኦል በክርስቶስ ኢየሱስ በማመንና ባለማመን የምታገኙት ነገር ነው እንጂ እናንተ condition ላይ የተመሰረተ አይደለም። እንደ ዳነ ሰው መኖር ግን የማን ኃላፊነት ነው? የኛ ነው። ኢየሱስ ጌታ ነው። እና ልክ እንደ አይድል የተመሰከረለት፣ ድሮ አይድል ማለት ነው። የአማርኛው እንግሊዘኛው idle ስራ ፈት ነው። እናንተ ስራ ፈት አይደላችሁም። ስለዚህ መጣና ዘመረው። ያ መዝሙር ሲዘምረው ሰው በደንብ በጣም አቧራው ሲጨስ በደንብ ዘለሉና ወረደ። አንድ ደግሞ በመንፈስ የተሞላ ምስኪን ደቃቃ ድምፅ ያለው ሰውዬ ብድግ አለ። እንደዚችው እንደ ፋያ ቀጭን ነው፣ ቁመቱም አጭር ነው፣ እንደው heel የለውም እሱ፣ እንደውም በጣም አጭር ነው ከሷ በታች። መጣ። እግዚአብሔር እረኛዬ ነው። ዋልዝ ነው ይባላል እናንተ አይደል? ቀስ ብሎ ሞልቀቅ ምናምን የሚያደርገው፣ ሞልቀቅ ብሎ ቀስ ብሎ አዚሞ ምናምን ሲወርድ ህዝቡ እንዳለ በለቅሶ በለቅሶ ሆኖ የእግዚአብሔር ክብር አግኝቶት ምን ሆናችሁ ነው ያለቀሳችሁት ሲባል እኛ አናውቅም ምን ሆነን እንዳለቀስን ነው። በቃ ነካን አሳዘነን አሉ። ምንድን ነው ሚስጥሩ ሲባል ለካ ሰውየው በመንፈስ የተሞላ መዝሙር ነው የሚዘምረው። በመንፈስ ስትሞላ ንግግር በመንፈስ ይሞላል። አሜን። ኢየሱስ ጌታ ነው። በእውቀት ስትሞላ በእውቀት የሆነ ነገር ነው የምታደርገው። ያ ማለት ግን እውቀት አያስፈልግም ማለት አይደለም። ሳኦል ለምሳሌ ጳውሎስ ከመሆኑ በፊት ቁጭ ብሎ ሕግን ተምሯል። ከዛ በኋላ ግን መንፈስ ቅዱስ ሲያገኘው አይደል? ልክ ለምሳሌ ማገዶና እንጨት አብሮ ነው አይደል የሚሄዱ። እውቀቱ ሲኖር መንፈስ ቅዱስ በዛ ላይ ሲመጣ ምንድን ነው የሚሆነው? ህይወት ነው የሚሆነው። በጌታ በኢየሱስም ዛሬ እውቀት ወደ ህይወት ይቀየራል። ልምምድ ወደ ህይወት ይቀየራል።
በመንፈስ የተሞላ ጸሎት መጸለይ ይጀምራል። ሰውየው በምን ሲሞላ? በመንፈስ ሲሞላ፣ መንፈስን ካላጠፋ ማለት ነው። ስለዚህ ጳውሎስ ምን እያለ ነው? አባ ቁጥር 17 ላይ አንደኛ ተሰሎንቄ ምን እያለ ነው?
ሳታቋርጡ ጸልዩ፣
ሳታቋርጡ ጸልዩ። እሺ፣ በሁሉ ምን በሉ?
በሁሉ አመስግኑ።
አመስግኑ። እሺ፣
ይህም የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው።
ይህም የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። ባለፈው ነግሬያችኋለሁ። የእግዚአብሔር ፈቃድ በጸሎት ውስጥ የሚለቀቀው እግዚአብሔር ፈቃድ የእናንተን ልብ የሚሰብር የሚያሳዝን አይደለም ብያችኋለሁ። የእግዚአብሔር ፈቃድ በጎና ልብን ምን የሚል ነው? ደስ የሚያሰኝ ነው። በመንፈስ የተሞላ ጸሎት ከጸለያችሁ ወደ እናንተ የሚመጣው የእግዚአብሔር ፈቃድ በክርስቶስ ኢየሱስ በጎና ልብን ምን የሚል ነው? ደስ የሚያሰኝ ነው። ለበጎ ነው ብለህ የምትቀበለው አይደለም። ልብ ሰብሮ ለበጎ ነው የምትለው አይደለም። እግዚአብሔር ልብ ሰባሪ በጎ ነገር የለውም። እግዚአብሔር አቁሳይ ገዳይ በጎ ነገር የለውም። ኢየሱስ ጌታ ነው። ስለዚህ ለበጎ እንዲደረግ እናውቃለን ይላል። እሺ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው።
መንፈስን አታጥፉ፣
መንፈስን ምን አትበሉ፣ አታጥፉ።
ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ።
ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ። ቀጥሎ አለ
ከማናቸውም አይነት ክፉ ነገር ራቁ።
ከክፉ ነገር ራቁ። መርህ ነው። አሁን ዝም በሉና ስሙኝ። ከክፉ ነገር ከማናቸውም ክፉ ነገር ምን በሉ? ራቁ። እሺ፣
የሰላም አምላክ
የሰላምም አምላክ ራሱ፣ እስኪ ራሱ በሉ እስኪ። እኔ አይልም እኮ፣ እናንተ አይልም እኮ፣ ራሱ። እስኪ የሰላምም አምላክ በሉ እስኪ፣ ራሱ በሉ እስኪ። ይኸውልህ አየህ አይደል፣ ካንተ የሚጠበቀው መርህ አለ። ልክ ያን መርህ ስትፈጽም የሰላም አምላክ ራሱ ማለትም ምን ማለት ነው? ለምሳሌ አንድ ውሃ ከዚህ ጋር ይፈልቃል ልበላችሁ። እዚህ ጋር የሆነ ግድብ ካበጃችሁለት ውሃ ወደዚህ ማለፍ ይችላል። ግንስ ግድቡን ካነሳችሁ፣ ይሄ ቆሻሻውን እዚህ ጋር ውሃውን ሊገድበው የሚችለውን ቦዩን ሊዘጋ የሚችለውን ነገር ካነሳችሁትስ ውሃው ራሱ ነው የሚፈሰው እንጂ አንተ ውስጥ እየገባ ቧንቧ ውስጥ ትገፋዋለን። ስለዚህ ካንተ የሚጠበቀውን ነገር እንድታረግ እግዚአብሔር ቃል ይነግራል። ለምንድን ነው እኔ አንድ ቀን በመንፈስ ቅዱስ እሳትም ሆኖ አንድ ቀን ደግሞ አመድም ሆኖ የምትሉ ሰዎች፣ አንተ የሚጠበቅብህን ነገር ማድረግ ማለዳ ማለዳ ወይም በየቀኑ ወይም በየጊዜው። እስኪ ኤፌሶን ምዕራፍ 6 ቁጥር 18ን አውጣልኝ አባ እና እሷን አንብብልኝ። የምታደርጉት ነገር አለ። በደንብ ስሙኝ እናንተ፣ እሱ እስኪያወጣ ማለት ነው። መጽሐፍ ሲናገር መንፈስን አታጥፉ ነው የሚለው። መንፈስ እንዳይጠፋ አንደኛው ልናደርግ የሚገባው ሳታቋርጡ ምን በሉ? ጸልዩ። ሳታቋርጡ ኤፌሶን ምዕራፍ 6 ቁጥር 18 ላይ ሳታቋርጡ ማለትም ዘወትር በመንፈስ ምን በሉ ማለት ነው። እስኪ አንብብልኝ።
በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ።
ዘወትር በምን ጸልዩ? እሺ፣ ኢየሱስ ጌታ ነው። ከዛሬ በኋላ አሜን በሉ። በጌታ በኢየሱስ ስም ይሄ ከዚህ ነው የሚጀምረው። አሜን በሉ። ዘወትር በምን ጸልዩ? በመንፈስ ጸልዩ። Thank you። እዚህ ጋር ያዝልኝ። ወደ ሞዴላችን ወይም ወደ ሊቀ ካህናችን ወደ ኢየሱስ እንምጣ። የመንፈስ ጸሎት ምን እንደሚያደርግ ክብር ለኢየሱስ ይሁን። ዮሐን ማን ነው? ማርቆስ ወንጌል ምዕራፍ 7 ቁጥር 34 ላይ፣ ማርቆስ ወንጌል ምዕራፍ 7 ቁጥር 34 ላይ ከ33 32 ጀምራ አንብብልኝ እስኪ አባ።
33 ጀምሮ።
እሺ።
እጁንም ይጭንበት ዘንድ ለመኑት።
እሺ።
ከሕዝቡም ለይቶ ለብቻው ወሰደው። ጣቶቹን በእጆቹ አገባ። እንትፍም ብሎ
ምራቁን
መላሱን ዳሰሰው።
እሺ።
ወደ ሰማይም አሻቅቦ አይቶ ቃተተና
ወደ ሰማይም አሻቅቦ አይቶ ምን አለና? ቃተተና
ኤፍታህ አለው።
ኤፍታ አለው።
እሱም ተከፈተ።
እሱም ተከፈት ማለት ነው ይላል። አሁን ይህ ሰውዬ ምንድን ነው? ዲዳ ነው። ቀጥሎ ምንድን ነው? ደንቆሮ ነው። ሊሰማ አይችልም፣ ሊናገር አይችልም። ግን ኢየሱስ ግራ ያጋባል እኮ። በነገራችን ላይ ይሄ ከባድ የ demon አሰራር ነው። ለምሳሌ አንድ ሰው ዲዳ ከሆነ ጆሮ ይሰማል አይደለ? ወይ ደግሞ ጆሮም አይሰማ ከሆነ አፉ ምን ይላል? ይናገራል። ሁለቱንም በአንዴ ነው lock ያደረገው። ማለትም የሰማይ ነገር ወይ በጆሮ ይገባል አይደል? ወይ በመናገር ሊለቅ ይችላል። ይሄ ሰውዬ በአፉ የሚናገር ቢሆን ጆሮ ተይዞ በኢየሱስ ስም ልቀቀኝ ብሎ እጅ ሊጭን ይችላል። ወይ ጆሮ የሚሰማ ቢሆን ደግሞ አፉን ይዞ በሚሰማው ቃል ሊፈወስ ይችላል። መስሚያውን ጥጥ አድርጎታል። በጌታ በኢየሱስ ስም ዛሬ አሜን፣ የእናንተ ነገር ኤፍታ ይሆናል፣ ይከፈታል። አሜን። በደንብ ስሙ። አሁን ኢየሱስ በአይምሮ አይቻልም። በቃ ሲያየው አየው፣ ከአይምሮ በላይ ነው፣ ከተፈጥሮ ስርዓት ውጪ ነው። ስለዚህ ለዚህ የሚያስፈልገው አለ ኢየሱስ supernatural። አሜን፣ አረ አሜን በሉት። Supernatural፣ ከእውቀት ውጪ፣ ከስጋና ከደም ከአይምሮ ውጪ የሆነ አሰራር ስለሆነ የሚያስፈልገው አለ። በመንፈስ ምን አለ ይላል? ቃተተ። አያያያ ሳሞካ ፓታናማዝ። ኢየሱስ ጌታ ነው። በመንፈስ ቃተተ ወይም ደግሞ በመንፈስ የተሞላን ጸሎት ምን አለ? ጸለየ። እስኪ በመንፈስ የተሞላን ጸሎት ትጸልያለሁ በሉ። አየህ፣ ተራ ጸሎት ሲሆን የምትጸልየው ምናልባት ዳቦ፣ ቤት፣ የሆነ ትዳር ወዘተ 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 ነው የሚሆነው። በመንፈስ የተሞላ ጸሎት ስትጸልይ ግን ሰማይን የሚያንቀሳቅስ፣ አሜን። ያንተን ሐሳብ ሳይሆን የእግዚአብሔርን ሐሳብ የሚያንቀሳቅስ፣ አሜን። ያንተን ጥያቄ ሳይሆን የእግዚአብሔርን ፈቃድ። ኢየሱስ ጌታ ነው። እግዚአብሔር ከባረከን በዚህ ይባርከን። ኧረ አሜን በሉ። ደህና ና እስኪ፣ አንተ ና እስኪ፣ ዛሬ በኢየሱስ ስም ነገር ይረጥባል። ሂድ in Jesus name። አዎ፣ ከዚህ በኋላ ትነቃለህ ለመንፈስ ቅዱስ፣ አሜን። ትነቃለህ፣ ታነባለህ፣ ትጸልያለህ። እስኪ ሳላቋርጥ ትጸልያለሁ በለስ። ምንድን ነው የሚችለው? አማርኛ ትችላለህ? ሳላቋርጥ በለስ እጸልያለሁ። ኢየሱስ ጌታ ነው። አሁን በደንብ ስሙ። ሳታቋርጡ ዘወትር በምን ጸልዩ አለ? በመንፈስ። ኢየሱስ ይሄን ዲዳና ደንቆሮ የሆነ ሰው አየና በመንፈስ ምን አለ ነው የሚለው? ቃተተ። ሮሜ 8 ላይ መጽሐፍ ቅዱስ ሲናገር መንፈስ ራሱ ድካማችንን ምን ይላል አለ? ያግዛልና በማይነገር መቃተት ስለ ቅዱሳን ምን ይላል? ይማልዳል አለ። ክብር ለኢየሱስ ይሁን። ስለዚህ ዛሬ በመንፈስ የተሞላ ጸሎት ስትጸልዩ ከእናንተ አልፋችሁ የሌሎችን ቋጠሮ መፍታት ትጀምራላችሁ። አሜን። አረ ኢየሱስ ጌታ ነው። አንዳንድ ጊዜ ታውቃለህ፣ እግዚአብሔር ሆይ ምን ብዬ እንደምነግርህ አላቅም የምትሉት ነገር የለም? ለሰው የለም? ምን ብዬ ብነግርህ ነው የሚገባ? እንዴት ነው የሚገባ ብላችሁ ለሰው መግለጥ የሚከብዳችሁ፣ ወይም ደግሞ በጋራ ጸሎት ውስጥ አሁን በህብረት ውስጥ ቁጭ ብለሽ መናገር ይከብድሻል። እና እግዚአብሔር ሆይ አንተ ታውቃለህ፣ እግዚአብሔር ሆይ አንተ ታውቀዋለህ፣ መቼም የከበደውን ነገር አንተ ታውቃለህ ነው የምትይው እንጂ ያን የከበደሽን ነገር ሰው ቢሰማብኝ ያሳፍራል፣ ይከብዳል የምትይውን ነገር ይዘሽ ነዋል። ጌታ ሆይ አንተ ታውቃለህ፣ የልቤ የውስጤን ታውቃለህ። እንደዚህ ለምን ትላለህ? አሜን። ከዛሬ በኋላ እንደዚህ አትሉ። አሜን በሉ። በመንፈስ ትጸልያላችሁ። እስኪ አሜን። ፖል አለ አንድ ወዳጄ፣ የእሙ ታላቅ ወንድም፣ በጣም አደንቀዋለሁ። ሁሌም ትዝ ይለኛል። መኪና እየነዳው ሊጋጭ አቻቻቻ ይላል። በቃ ሰውየው በልሳን ነው ፍሬን የሚይዘው። Normal እናንተ ሲኒ ሲወድቅ እንኳን እማዬ ድረሽ አባዬ ማቹ ካፓፓ አሜን እንዳይሰበር ታደርገዋል። ኢየሱስ ጌታ። መኪና ፍሬን ሲይዝ ሊጋጭ ሲል የሆነ ነገር ሻማካቱራ ማሰን የሚለው የለም። በኢየሱስ ስም ራሱ ምናምን አይልም። ማካቱራ ማዚና ማስ። እኔ አንድ ቀን በቃ ብዙ ደግሞ እሱ ስላለ ነው እንደ የበዛብኝ መጋጨት እንትን እያልኩ፣ ኧረ ይህቺ አንተ ልሳን ከብዙ ግጭት አድናኛለች አልኩ። ምክንያቱም አይታችኋል፣ ከእናንተ ፈቃድና ሀሳብ አልፎ የመለኮት ሀሳብ ነው የሚጸለየው በመንፈስ ጸለይ። አሜን አሜን በሉ። አሁን ብዙ ጊዜ እኛ የምናስበው የሆነ ጉባኤ አልደምቅ ሲለን ተነሱ እስኪ በልሳኖቻችሁ ሻሻካሻሻ ምናምን፣ ጉባኤ ልታደምቅ አይደለም። አሜን። አንተ በቃ ተሞልተህ ለመኖር። ኢየሱስ ጌታ ነው። ብዙ ጊዜ የመንፈስ ቅዱስን አሰራር እኛ ዛሬ presence ኡ የለም፣ መንፈስ ቅዱስን እንጥራው። ለምንድን ነው ሲጀመር አንተ ዝም ብለህ እሱን ለማክበር ከተነሳና ለመታዘዝ ከተነሳ ከየትም አትጠራውም። እሱ አንተ ውስጥ ነው ያለው። ከየትም አይመጣም። Already እሱ ለዘላለም ከእናንተ ጋር እንዲኖር፣ በእናንተ ውስጥ እንዲኖር ኢየሱስ ልኮታል። አሜን። ለዘላለም በሉ እስኪ፣ ከኔ ጋር ነው በሉ እስኪ፣ በውስጤ ነው በሉ እስኪ። የሆነ መርህ አታርጉት። የመንፈስ ቅዱስን አሰራር የሆነ ፎርሙላ አታርጉት። ተነሱና እስኪ መነሳት ተነሱ እስኪ። አሁን እንዲያገኛችሁ እፈልጋለሁ። Real የሆነው anointing፣ አሜን። ማለት እንዲህ ይኸውልህ፣ ቅቤ ሲቀመጥ ምን ይሆናል? ፋዩ ይረጋል አይደል? አይደል? የላችሁም ቅቤ? የላችሁም? ቅቤ አለን። ኢየሱስ ጌታ ነው። ኧረ አሜን በሉ። ያው ክብር ለኢየሱስ። ቅቤ የላችሁም እ?
የለም። ቅቤ ሲቀመጥ ምን ይላል? ኤልሳ ምን ይሆናል? አዎ ይረጋል። ቅቤ እሳት ላይ ሲሆንስ ምን ይሆናል? ይቀልጣል። ስትቀመጡ ደማችሁ ምን ይላል? እስኪ ይረጋል በሉ። ስትንቀሳቀሱስ? ልክ አንተ ውስጥ ያለው መንፈስ ለማንቀሳቀስ፣ አሜን፣ ስሜትሽን፣ ሐሳብሽን፣ አይምሮህን ሳይሆን አንተ ውስጥ ያለው real የተቀመጠውን genuine የሆነውን፣ አሜን፣ ሁሉን ቻይ የሆነውን ያንን ቅባት ለማንቀሳቀስ ነው መነሳት ያለብን እንጂ ጉባኤው ሰው ተነቃቃ ምናምን የሚያዛጋ ሰው እንዲጠፋ፣ አዎ ማዛጋት እንዲጠፋ ስጋህን ታንቀሳቅሳለህ። አሁን እጃችሁን የሚያጣጣምሩ ነገር እንደዚህ ፍቱት እስኪ። ፈጣሪ እጃችሁን ነገራችሁን እንደዚህ ይፍታ። እንዲህ ራሱ የመታሰር መንፈስ ነው። በኢየሱስ ስም ይመታላል። እንዴት ያ ጉባኤ ማለት ሰው እንደዚህ ቁጭ ይላል? ዛሬ ፈታው እንደዚህ ባይሆን እንደዚህ እጅህን ኪስ ክተት። የዝነጣ ምልክት ነው በመንፈስ ቅዱስ፣ አሜን። እኮራለሁ። ፍቺ እንጂ እጃችሁን ኪሳችሁ ክተት። ይሄ የዝነጣ ነው በቃ፣ አሜን። እንደዚህ ዘንጣለሁ ብለሽ በቃ እንቀባረራ ይሄ ነው። እንዲህ አቱን። ኢየሱስ ጌታ ነው። የሆነ እንትን አይደለም። አይታችኋል። በቃ normal ጸሎት አይደለም መጸለይ ያለብን። በመንፈስ ጸልዩ ማለት እኛ አይምሯችን ሊጠይቅ የማይችለውን ነገር፣ በአፋችን ልንናገረው የማንችለውን ጥያቄ በመንፈስ ግን በመጸለይ ያን ነገር መፍታት እንችላለን። አሜን። ስለዚህ መንፈስን ላለማጥፋት የመጀመሪያው ነገር በመንፈስ ሳናቋርጥ ምን ማለታችን ነው? መጸለያችን። ልክ እዚህ ስትመጡ ለመንፈስ ቅዱስ ራሳችሁን ስታዘጋጁ የተበላሸ አስተሳሰብ፣ የተበላሸ ድርጊት፣ የተበላሸ ነገር፣ የተበላሸ ዜና select all ትልና ከዛስ እስኪ delete በሉስ በቃ። ከዛ በኋላ ይኸውልህ ግመል እንኳን የሚጫነው እንደዚህ memory full ከሆነ ይጫናል አማን። እና አይምሯችንን ብዙ ነገር ሞልተነው ቁጭ ብንል ተፋጠን ነው የምንሄደው። መንፈስ ቅዱስም እንዲያያል፣ አንተም እንዲያየው ትመለሳለህ። ባዶ ስትሆን ግን ትሞላለህ። አሜን። በመንፈስ ድሆች የሆኑ ምንድን ናቸው? ብፁዓን። Humble ሆነው ወደ መንፈስ ቅዱስ ተርበው የሚቀርቡ ሰው፣ አለኝ ሳይሆን ካንተ እፈልጋለሁ ብለው የሚቀርቡ ሰዎች የመንፈስ ቅዱስ ጉብኝት ያገኛቸዋል። ዛሬ በኢየሱስ ስም አንዳንዶች አሁን ያገኛል። ስለዚህ ነቃ ብላችሁ የመንፈስ ቅዱስን ድምፅ እየሰማችሁ connect አድርጉ፣ ተገናኙ። ሶኬት እንኳን ቻርጅ የምታደርገው ስታገናኝ ነው። ዝም ብለህ ያልሰካኸው ቻርጀር ላይ ሶኬቱን ስልኩን ብሰካ አይሆንልም። መጀመሪያ ኤሌክትሪኩ ላይ መሰካት፣ ከመንፈስ ቅዱስ ጋር ለመገናኘት ራሳችንን መንፈስ ቅዱስ በውስጣችን እንዳለ አውቀን ያ መንፈስ እንዲፈልቅ ላለማጥፋት ራሳችን የማናጠፋበትን መንገድ ሲናገር አንደኛው ሳታቋርጥ፣ እስኪ ሳላቋርጥ ጸልያለሁ በሉ እስኪ። አይታል አሁን እዚህ ውስጥ አንድ አጋንንት ብቻው ሌላው መጸለይ ትቶ okay እንዴት እየጣላት ነው። ከዛ ከጉባኤ ሲወጣ እኮ ራቁቷን አሳይቶ ቅድም ስትገላበጥ አይቼ ልብስ ሳያለብስ፣ እንዴት አንተ በመንፈስ አትጸልይም? ቁጭ ብለህ ቁጭ ብለህ ሰይጣን የሚሰራውን ነገር ታያለህ። በጌታ በኢየሱስ ስም ይሄን አይን off አደርጋለሁ።
አሜን።
Normal እኮ አለም። እዚህ ቤትማ እርግማን ቢኖር እንደ ሎጥ ሚስት ሐውልት የሚሆን ብዙ ሰው ነው ያለው። ዞር ብሎ በማየት ማለት በጌታ በኢየሱስ ስም በመንፈስ መሆን፣ አሜን። በመንፈስ መጸለይ፣ ሰው ሲነካ በመንፈስ ቅዱስ ሲሞላ ምን አለ እህቴ ናት፣ ድንገት እርቃኗ ሊገለጥ ይችላል። ወንድሜ ነው፣ ምናልባት ድንገት ልብሱ ሊቀደድ ይችላል። ስለዚህ አይኔን off አድርጌ እሱ ላይ እንዲሰራ መንፈስ ቅዱስ በመንፈስ ገኒ come on እስኪ እንደዚህ በይ፣ in Jesus name። ትስቂያለሽ ገና፣ አሜን። እንደዚህ ነቃ ብለህ ያን ነገር connect ሳታቋርጥ መጸለይ። የሆነ ነገር ስታገኝ ኢየሱስ ጌታ ነው። ቁጭ በሉ፣ ጌታ ይባርካችሁ። ነቃ ብላችሁ እንድትሰሙ ስለምፈልግ ነው። እንዲህ አታርግ፣ አዎ እጅ እንዲህ አታርግ፣ አታጣምር። ኢየሱስ ይሄ ራሱ እኔ ሰው እንዲህ church ውስጥ ከሰማኝ የታሰረ ነው ይመስለኝ። ለምንድን ነው እንዴ? አሜን እንኳን ለማለት እንደዚህ ትላለህ እኮ አይደል? አሜን ይሁንብኝ አለ የምትለው እንደዛ ለቀም ለቀም አድርግ። በጌታ በኢየሱስ ስም አሜን። የሚያነቃቃ መንፈስ ሁሌ የሚያበረታ መንፈስ ያገኛችሁ፣ አቅም ይሁን። ሳታቋርጥ መጸለይ ነው አንደኛው መርህ። ሁለተኛው በሁሉ ምን ማለት ነው? ማመስገን ነው። አይታችኋል። ሳታቋርጡ በመንፈስ ጸልዩ፣ ዘወትር በመንፈስ ምን በሉ? ጸልዩ አለ ኢየሱስ። የተሰወረውን ቋጠሮ የፈታው በመንፈስ ቃቶ ነው። ኢየሱስ በመንፈስ ቃተተና ኤፍታ አለው። ሰውየው ምን አለ? ተፈታ። ኤፍታ ማለት ምን ማለት ነው?
ተከፈት ማለት ነው። መናገር ጀመረ ማለት ነው። በጌታ በኢየሱስ ስም እንደዚህ ይሆናል። ከዛሬ በኋላ ጸሎታችሁ የተሰወሩ እስራቶችን ጭምር ይፈታል። ተራ ጸሎት ሳይሆን የተደበቁ እስራቶችን፣ አሜን፣ የማይታዩ እስራቶችን ይፈታል። አቻቻቻቻ አሜን። እዚህ ቁጭ ብለህ እኮ ቤተ መንግስት ሀሳብ ታስቀይራለህ። እዚህ ቁጭ ብለህ እኮ የነገስታትን ሀሳብ ታስቀይሪያለሽ። እስኪ አሜን በሉ። እዚህ ቁጭ ብለሽ ያሰሪሽን ሀሳብ ታስቀይሪያለሽ። ማካቱራ ማሳ ስትል ዝም ብለህ አሜን። ሰይጣንን ራሱ ደንቆሮ የምታደርገው እንደዚህ በመጸለይ ነው። እግዚአብሔር ሆይ ይሄ ቢዝነስ እንደዚህ ምናምን ስትል okay business አለች በአማርኛ ያውቃል። እሺ የአበሻ ሰይጣን አማርኛ ያውቃል፣ ልሳን አያውቅም። የትም ሀገር ስትሄድ ሰይጣን የማያውቀው ምን ልሳን ነው የማያውቀው። ምቀኛ አይደል ሰይጣን? አንተ በአማርኛ ስታወራ ከዛ በአይምሮ ደግሞ እንዲህ ባይሆንስ ይላል። በልሳን ግን ምን እንደጸለይክ አያውቅም። አንተ ራሱ አታውቅም። መጽሐፍ ቅዱስ ሲናገር በመንፈስ አይደል? በመንፈስ ስጸልይ ምን እንደምል ራሱ በአይምሮዬ ያለ ምንድን ነው አለ ያለ ፍሬ ነው። ያ ማለት የምጸልየውን እንኳን አላውቅም። ለምን እኔ ሳልሆን መንፈስ ቅዱስ ነው በእኔ የሚቃትተው። አሜን። ለዚህ ነገር ራሳችሁን አዘጋጁ። በመንፈስ የማትጸልዩ ሰዎች ለዚህ ነገር ራሳችሁን አዘጋጁ። ልሳን መንፈስ ቅዱስ መጥቶ አፍን በጥፊ ብሎ የሚያናግር አይደለም። አንተ ነህ አያ ማማሳ ስትል እሱ ከዛ በኋላ በአንተ መፍለቅ ይጀምራል። አንዳንዱ ሊናገር ሲመጣበት ይላል። ምን ነው ለምን ታፍነው አለ። አይምሮ ይመጣና ምን ልትል ነው ይላል። ለአይምሮ conscious አትሁኑ፣ ለመንፈሳችሁ ለውስጠኛው ማንነታችሁ እሱን ነው activate እንዲሆን ማድረግ ያለባችሁ። ኢየሱስ ጌታ ነው። Flight mode ታደርጋለህ እንዴ? ዝም ብለህ ራስን flight mode ታውቃላችሁ? Flight mode ነው። ሲም አለው፣ ምን አለው፣ ሁሉ ነገር አለው። ስልኩን flight mode ካደረጋችሁ መደወል ይቻላል፣ ጥሪ ይቀበላል። ልክ እንደዛም ስትል ራስን flight mode እያደረግህ ነው። የሆነ ሰው መጥቶ እንትን በቃ ዝም ብለህ ራስህ activate አድርጎ አሜን። እስኪ ከዛሬ በኋላ በሉ እስኪ የተነቃቃ ጸሎት ነው መጸልየው በሉ። በመንፈስ የተሞላ ጸሎት ነው መጸልየው በሉ። ጠብቃለን በ6 ወር አንዴ ሰው ላይ እጅ ጭኖብኝ impart የምትደረገው መንፈስ አለ አንተ ውስጥ አለ። ሁሌ አገናኘው ነው በቃ already። ቆይ እንዲህ ላስረዳችሁ። እዚህ ጋር የሞባይል ስልክ ሶኬት አለ ልበላችሁ፣ ተሰክቷል already። ግልጽ ነው አይደለ? ስለዚህ አንተ ቻርጅ ለማድረግ የሚጠበቅብህ እዚህ ጋር ያለውን ገመድ ብቻ ስልኩ ላይ ምን ማለት ነው እና ሰካ። ታዲያ already እኮ source ኡ አንተ ጋር አለ፣ መንፈስ ቅዱስ አንተ ጋር አለ። ግልጽ ነው አይደል? ግድግዳ መሰኪያ ግድግዳ ለመፈለግ አትዞርም። ልክ እንደ እንትን አለ ማለት ነው መሰኪያው። ቻናልህን ብቻ ነቅለህ አሜን አሜን በሉ ውስጥ ቻናል ነው ቻናልህን። አሁን ለምሳሌ ቻናላችሁን የተለያየ ነገር ላይ ከሰካችሁ ያን ቻናል ነቅለህ እዚኛው ቻናል ላይ እስክተክለው ድረስ አይሰራም። ልክ እንደ ሞገድ ነው የሚባለው የሬዲዮ ጣቢያ አይደል እንዴ? 97.1ን እየፈለግክ አንተ 102 ላይ 97.1 ዜና መስማት ትችላለህ እ ይቻላል? እሺ ኢቢኤስ ላይ አድርገህ ፋና ዜና አያመጣም እንዴ ማለት ትችላለህ? እንዲህ እኮ ነው እያልን ያለ ነው። ቻናልን ሳትነቅል መንፈስ ቅዱስ አይነካኝም እንዴ? የሚያስበው ቁጭ ብሎ እኮ እዚህ ሌላ ነገር ሽሮ ስንት ገብቶ ይሆን፣ በርበሬ ስንት ገብቶ ይሆን፣ ቅድም እንትና እንዲሰድቦኝ፣ ቅድም እንትና እንዲተናግሮኝ፣ ያንን እዛ off አድርገው ማህበራዊ ኑሮ ጋር ስትመጣ ደግሞ ምናልባትም ግባበት እዛ አያ ማማሳ ካፖ እያልክ አሜን የምትለውጠው እንደዛ ሆነ ነው። እና ይሄን ማድረግ የምንችለው እኛ ነን። በመንፈስ ሳታቋርጡ ምን በሉ አለ ጸልዩ። እስኪ ሳላቋርጥ ጸልያለሁ በሉ።